ሰላም፣ እግዚአብሔር ይመስገን። ሸዋጥሩ ባህሩ በላይ ይባላለሁ። ፒያሳ ዶሮ ማነቂያ ውስጥ ነበር የምኖረው። ምሳሌ እንደዚህ አይነት ለውጥ ያየሁት እኔ አረብ ሀገር ሄጄ አንዳንድ እንትን የአረብ ሀገሮችን አይቼ ሀገሬ እንደዚህ መቼ ነው እንዲህ የምትሆነው፣ እንደዚህ አይነት ለውጥ የሚታይባት መቼ ነው ብዬ ነበረ። አሁን ግን ሳይ በጣም ደስተኛ ነኝ። እንኳን በህይወት እያለሁ እንደዚህ አይነት ለውጥ እንኳን አየሁ ብዬ ተደስቻለሁ።
ከተማዋ እንግዲህ በኮሪደር የልማት ፕሮጀክቱ ሌላኛው ትሩፋቷ እንደነዚህ አይነት ፓርኮችን በተለያዩ የከተማው አካባቢዎች፣ በተለይ እምብርት በሆኑ አካባቢዎች ላይ ተገንብተው ለማህበረሰቡ ክፍት የሆኑበት ሁኔታ አለ። በእንደዚህ አይነት ቦታዎች ላይ ተገኝተው ያነጋገርኳቸው ወይም ደግሞ ቁጭ ብለው ንጹህ አየርን እየሳቡ እንዲሁም ደግሞ የልብ የልብ ወጋቸውን እያወሩ ያገኘኋቸው የማህበረሰብ ክፍሎችም በእነዚህ አይነት የፓርክ ስራዎች ላይ በጣም ደስተኛ መሆናቸውን ነግረውኛል ማለት ነው። በተለይ የአረንጓዴው ስራ ለከተማዋ ሌላ ገጽታን እየፈጠረ ያለበት ሁኔታም እንዳለ ሀሳባቸውን አጋርተውኛል።
እኔ ከልጅነት ጀምሮ ቦታውን ስለማውቀው በጣም ቆንጆ ሆኗል። አሁን ከጀርባዬ ራሱ የነበረውን ነገር ብታይ ድሮ እንደዚህ አልነበረ።
ምን ይመስል ነበረ?
ምን ብዬ እንዴት ብዬ ልንገር? በጣም ውብ ነው፣ ገነት መስሏል።
አጋጣሚ ሆኖ እኔ ሰፈሬ ወደ ልደታ አካባቢ ነው፣ ቦሌ አትላስ አካባቢ ነው እና እኔ የመጣሁት ልክ ፒያሳ ጋር ስደርስ በጣም ገርሞኝ በጣም አምሮኝ በእግሬ ነው የመጣሁት ከላይ ከጊዮርጊስ አካባቢ እና በጣም ነው የሚያምረው። ጽዱ አዲስ አበባ እናደርጋለን የተባለው በጣም የሚገርመው ነገር ያ ነው። ደግሞ ከምንም በላይ ደስ ያለኝ ነገር
የመጣሁት ከአዳማ ነው። አዲስ አበባ በህይወቴ እንደዚህ ሆና አይቼ አላውቅም። ስለ እውነት ነው የምነግርሽ። በአጭር ጊዜ እንደዚህ አይነት ለውጥ ማየት ራሱ ለእኔ በጣም ይከብደኛል። በማየቴ ግን እደሰታለሁ። ስለ እውነት እኔ ይሄን አካባቢ አሁን ጠየቅኩ፣ ቦታው ራሱ ጠፍቶኝ ማለት ነው።
2010 ዓመተ ምህረት ላይ የከተማዋ የአረንጓዴ ሽፋን ሁኔታ ከ3% በታች እንደሆነ ይነገራል። እንግዲህ ባለፉት ጥቂት ዓመታት ውስጥ ለአረንጓዴ አሻራ መርሃ ግብሩ በተሰጠው ትኩረት መሰረት አሁን ላይ የከተማዋ የአረንጓዴ ሽፋን ሁኔታ 17 በመቶን እንደተሻገረም ይታወቃል። ይህንን አሀዝ እንግዲህ በሚቀጥሉ 3 ዓመታት ውስጥ ወደ 30% ለማድረስ የተለያዩ ስራዎች ትኩረት ተሰጥቷቸው በከተማዋ በኩል እየተሰሩ ይገኛሉ። አንዱ በዚህ በአምስቱም አቅጣጫዎች እየተገነባ በሚገኘው የኮሪደር የልማት ስራ ውስጥ ለአረንጓዴ ሽፋን ፕሮግራሙ የተለየ ትኩረት ተሰጥቷል ማለት ነው። እኔ አሁን እዚህ በተገኘሁበት በአራዳ ክፍለ ከተማ አካባቢ ላይ በዚህ በ4 ኪሎ አካባቢ ላይ የአረንጓዴ የልማት ስራው ሰፋፊ ቦታዎች ተሰጥቷቸው ስራዎች እየተከናወኑ ይገኛሉ። ዛሬ በተገኘሁበት አካባቢ ላይ እንግዲህ እንደዚህ አገር በቀል የሆኑ የወይራ ዛፍን ጨምሮ የተለያዩ ችግኞች አካባቢው ላይ ተተክለው ለከተማዋ ገጽታ የራሳቸውን አሻራ እያኖሩ ይገኛሉ።